ጤና ይስጥልኝ መላው የአማራ ህዝቦች፣ ይህ መልእክት የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። ከአማራ ፋኖ በጎጃም የተሰጠ መግለጫ። የአማራን ህዝብ ለዘላቂ የህልውና አደጋ ያዳረገው በፋኖ ብርቱ ክንድ እየፈራረሰ ያለውና አማራን በመጨፍጨፍ ላይ የሚገኘው የብልጽግና ወራሪ ቡድን አማራን በገሃድ በጅምላ በመጨፍጨፍ የእብደት ፖለቲካውን ለማሳካት ያደረገው ሙከራ በመክሸፍ ላይ ይገኛል። በዚህ አገዛዙ የአማራን ህዝብ እየጨፈጨፈ በሚገኝበትና የአማራ ህዝብም ራሱን ለማዳን ከጨፍጫፊው ስርዓት ጋር ከባድ ጦርነት ውስጥ በገባበት ወቅት የብልጽግና ቡድን በጀግኖች የአማራ ፋኖችና በጀግናው ህዝባችን ክንድ ያልጠበቀው የኃይል መፈራረስና ፖለቲካዊ መፈረካከስ ገጥሞታል። ቡድኑ በገጠመው ከባድ የመከላከል ተጋድሎ ክፉኛ ተመቶ መበታተኑን በመካድ ድርጅታዊ መዋቅሩ ያለ ለማስመሰል ከሰሞኑ የጨበራ ምርጫ እያደረጉ ዳግመኛ በኢትዮጵያ ህዝብ ላይ ለማላገጥ ሞክሯል። በተለይ የአማራ ክልል ላይ ራሱን በተጨባጭ መሬት ላይ ያጣውን የብልጽግና ቡድን የክልሉ መዋቅር ላይ ያለ ለማስመሰል የፕሮፓጋንዳ ዘመቻ ከመክፈት ጎን ለጎን በባህር ዳር ከተማ አዲስ ድራማ ሊሰራ ዝግጅቱን አጠናቋል። ይህ የጨፍጫፊ ቡድን ከየወረዳዎቹ የባንዳ ካድሬ ዘመዶቹን በመመልመል በነፍስ ወከፍ ከ30 ሺህ ብር ጀምሮ የአበል ክፍያ በማዘጋጀት በምክክር እና በሰላም ስም ካድሬዎች እና ጨፍጫፊ ጀነራሎች በተገኙበት ስብሰባ ለማድረግ ማዘጋጀቱን አረጋግጠናል። ይህንን ስብሰባ ለማድረግ የተዘጋጁበት ዓላማ አንደኛ፣ በታንክ ታጅበው ውለው የሚያድሩ ካድሬዎችና አበል ተከፋዮች ዘመዶቻቸውን በአበል ስም ሆዳቸውን ለመሙላት። ሁለተኛ፣ በአማራ ሕዝብ ላይ ግልጽ ጦርነት አውጆ በየዕለቱ የዘር ማጥፋት በሚፈጽሙበት ሕዝብ ላይ ርካሽ የፖለቲካ ንግድ መነገድ። ሶስተኛ፣ በፋኖ ብርቱ ክንድ ያረፈበት በመሆኑ እና ፈራርሶ ከመጥፋቱ በፊት ጦርነት ይብቃ የሚል የኑዛዜ እና የአደባባይ ለፈፋ ለማድረግ በማሰብ። አራተኛ፣ ህዝቡ በአደባባይ ለመንግስት ጥያቄ አቀረበ በሚል በህዝቡ ጥያቄ መሰረት ወደ ምክክር ኮሚሽን የህልውና ተጋድሎውን ለመቀልበስ እና የህዝብን ጥያቄ ለማዳፈን። አምስተኛ፣ ህዝቡ በአደባባይ ለመንግስት የሰላም ጥያቄ አቀረበ በማለት ራሱን መንግስት እንደሆነ አድርጎ ለተመልካች ማሳየት መሆኑ ተረጋግጧል። በመሆኑ አንደኛ፣ የፖለቲካ ጥያቄ በኃይል ተጨፍልቆ በአብይ አህመድ ገዳይ ስርዓት ግልጽ ጦርነት ታውጆብህ በየደጅህ እየተገደልክ ያለው የአማራ ህዝብ ይህንን ስርዓት በመስዋዕትነት ለማስወገድ አጭር ጊዜ የቀረ በመሆኑ በየአካባቢው ለሚደረገው የህልውና ተጋድሎ የበኩልህን አማራዊ ትግል ከማድረግ ባሻገር የጠላት የስናይፐር እና የፖለቲካ ጥቃት ሰለባ ከመሆን ራስህን እንድትከላከል እናሳስባለን። ሁለተኛ፣ የአማራን ህዝብ ጥያቄ ለመደፍጠጥ በጣም በታንክ ተደብቀውና በወራሪ ሰራዊት ታጅበው የግል ጥቅማቸውን በሚያሳድዱ ካድሬዎች ተታላችሁ ከትውልድ አካባቢያችሁ ወደ ባህር ዳርና ሌሎችም ከተሞች እንዳትንቀሳቀሱ ስንል በጥብቅ እናሳስባለን። ሶስተኛ፣ ይሉኝታቸውን ሸጠው በመነኛ ሳንቲም ተገዝተው የብልጽግና ቡድናዊ ዓላማ የህዝቡን ፍላጎት ለማስመሰል ከሚሯሯጡ ሆድ አደሮች ራሳችሁን እንድታርቁ ለማሳሰብ እንወዳለን። አራተኛ፣ በመጨረሻም የአማራን የፖለቲካ ጥያቄ በወታደራዊ ኃይል ለመጨፍለቅ በህዝባችን ላይ ጦርነት ያወጀው ብልጽግና የኃይል ብልጫ ሲወሰድበት በአንድ በኩል ያለ ርኅራሄ ንጹሐንን እየገደለ መሰረተ ልማት እያወደመ፣ በሌላ በኩል ተመልሶ ወደ ፖለቲካዊ ማጭበርበር የገባ በመሆኑ በኃይል የጀመርነውን መንገድ በኃይል ቀልብሰን ከኢትዮጵያ ሰማይ ስር እስከምናሰናብተው የድርጅታችንን ጥሪ በመቀበል ዛሬም እንደ ትናንቱ በጽናት በጀግንነት ወራሪውን እንድትፋለሙ ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም ጥር 27 ቀን 2017 ዓ.ም። በድጋሚ መልእክት የሚተላለፍላችሁ ከፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክት ለብዙ የአማራ ወገኖቻችን እንዲደርስልን subscribe በማድረግ እንዲሁም like በማድረግ comment በመስጠት share በማድረግ እንድትተባበሩ እናመሰግናለን። በተጨማሪ የኢሜይል address ኣችንም ገልጽላችኋለሁ። info@asegidmedia.com። አንዳንድ መልእክት ወይም መረጃ መላክ ለምትፈልጉ በዚህም በኢሜይል address ኣችንም contact ማድረግ ትችላላችሁ። አመሰግናለሁ።